29ኛ ሳምንት ሐሙስ፣ አንደኛ ንባብ ከሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 3 ከቁጥር 14 እስከ 21። ወንድሞቼ ሆይ፣ በእግዚአብሔር አብ ፊት ተንበርክኬ የምጸልየው በዚህ ምክንያት ነው። በሰማይና በምድር ያለ ቤተሰብ ሁሉ እውነተኛ ስሙን የሚያገኘው ከእግዚአብሔር ነው። ውስጣዊውን ሰውነታችሁን የሚያጠነክር ኃይል በመንፈሱ አማካይነት እግዚአብሔር ከክብሩ ባለጸግነት እንዲሰጣችሁ እጸልያለሁ። እንዲሁም ክርስቶስ በእምነት በልባችሁ እንዲኖርና የእናንተ ስርና መሰረት በፍቅር የጸና እንዲሆን እጸልያለሁ። ደግሞም የክርስቶስ ፍቅር ስፋቱና ርዝመቱ፣ ቁመቱና ጥልቀቱ ምን ያህል መሆኑን ከቅዱሳን ሁሉ ጋር ማስተዋል እንድትችሉና ይህን ለማወቅ የሚያዳግተውን የክርስቶስን ፍቅር እንድታውቁ በእግዚአብሔር ፍጹም ሙላት ለመሞላትም እንድትበቁ እጸልያለሁ። ስለዚህ በእኛ ውስጥ በሚሰራው ኃይል አማካይነት ከምንለምነውና ከምናስበው እጅግ አብልጦ ሊያደርግ ለሚቻለው አምላክ ለእርሱ በቤተ ክርስቲያንና በኢየሱስ ክርስቶስ በዘመናት ሁሉ ለዘላለም ክብር ይሁን፣ አሜን። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 33። የመዝሙሩ መልስ፦ እግዚአብሔር ወገኑ አድርጎ የመረጠው ሕዝብ ደስ ይበለው። እናንተ ደጋግ ሰዎች በእግዚአብሔር ደስ ይበላችሁ፣ እናንተም በቅንነት የምታገለግሉት አመስግኑት። እግዚአብሔርን በመሰንቆ አመስግኑት፣ 10 አውታር ባለውም በገና ዘምሩለት። እግዚአብሔር ወገኑ አድርጎ የመረጠው ሕዝብ ደስ ይበለው። የእግዚአብሔር ቃል ቅን ነው፣ ሥራውም ሁሉ የታመነ ነው። እግዚአብሔር እውነተኛነትንና ትክክለኛ ፍርድን ይወዳል፣ ዘላለማዊ ፍቅሩም ምድርን ይሞላል። እግዚአብሔር ወገኑ አድርጎ የመረጠው ሕዝብ ደስ ይበለው። የእግዚአብሔር ዕቅድ ለዘላለም ጸንቶ ይኖራል፣ ዓላማውም ከትውልድ እስከ ትውልድ ይተላለፋል። እግዚአብሔር አምላኩ የሆነለት ሕዝብ ደስ ይበለው። እግዚአብሔር ወገኑ አድርጎ የመረጠው ሕዝብ ደስ ይበለው። እግዚአብሔር የሚያከብሩትንና ዘላለማዊ ፍቅሩን ተስፋ የሚያደርጉትን ይጠብቃል፣ ከሞት ያድናቸዋል፣ በረሃብም ጊዜ በሕይወት ያኖራቸዋል። እግዚአብሔር ወገኑ አድርጎ የመረጠው ሕዝብ ደስ ይበለው። ከሉቃስ ወንጌል ምዕራፍ 12 ከቁጥር 49 እስከ 53። በዚያን ጊዜ ኢየሱስ ደቀ መዛሙርቱን እንዲህ አለ። እነሆ እኔ በምድር ላይ እሳት አምጥቻለሁ። ታዲያ ቶሎ ቢቀጣጠልልኝ እንዴት በወደድሁ ነበር። ነገር ግን እኔ የምጠመቀው የመከራ ጥምቀት አለኝ፣ እርሱም እስኪፈጸም ድረስ እረፍት የለኝም። እኔ በምድር ላይ ሰላምን ያመጣው ይመስላችኋልን? እኔስ ያመጣሁት መለያየትን እንጂ ሰላምን አይደለም እላችኋለሁ። ካሁን ጀምሮ በአንድ ቤተሰብ ውስጥ ያሉ አምስት ሰዎች ይለያያሉ። ሦስቱ በሁለቱ ላይ፣ ሁለቱም በሦስቱ ላይ ተነስተው ይጣላሉ። አባት በልጁ ላይ፣ ልጅም በአባቱ ላይ፣ እናት በሴት ልጇ ላይ፣ ልጅም በአባቱ ላይ፣ እናት በሴት ልጇ ላይ፣ ሴት ልጅም በእናቷ ላይ፣ አማት በምራቷ ላይ፣ ምራትም በአማቷ ላይ እንዲሁ በጥል ተነሳስተው ይለያያሉ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።